ካገኘሁት በኋላ ለእኔ ሳይሆን ለእሱ ነው የኖርኩት ማለቱ እንደዛ ብዬ ማውራት እራሱ እችላለሁ። ማፍቀር እንደዚህ ያደርጋል። አንድ ነገር ብቻ
ምን እያደረግሽ ነው? እኔ አልቀበልሽም። እኔ አልቀበልሽም። ምን እያደረግሽ ነው?
ወይኔ ወይኔ፣ ያልታሰበ ነገር። እኛ ይታረቃሉ ብለን ስንጠብቅ እነሱ ጭራሽ ቀለበታቸውን፣ ሩታ ቀለበቷን አውጥታ ለማርክ ሰጠችው ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም። እንግዲህ አሁን ከመሸ በኋላ የሰማነው እንግዲህ ስለነ ሩታና ስለነ አብርሽ ነው። እንግዲህ ማርክ እንግዲህ እነሱን ሊያስማማ፣ እነሱን ሊያስታርቅ ከቡታጅራ መጥቷል ማለት ነው። እና እኔ በጣም ነው የተመቸኝ የማርክ አነጋገር፣ ስነ ስርዓቱ በጣም ነው ደስ ያለኝ። እስቲ ንግግሩን እስቲ ልብ አርግታችሁ እስቲ እንትናን ሲመክር፣ አብርሽን ሲመክር አዳምጡት ማለት ነው። እውነት ነው እኮ አብርሽ እኮ ያለው፣ አብርሽ ቄራ ያለው እሱ የሚሄደው በ audience ኡ ነው ብሏል። በቃ አባራ ሲባል የሆነ ሆይ ሆይ ሲሉት ያባረራል፣ አስገባት ሆይ ሆይ ሲሉ ያስገባታል። ፍቅር እንደዚህ አይደለም። ፍቅር በትልቅ ነገር የሚመሰረት ነው እንጂ በቀላል ነገር የሚፈርስ ነገር አይደለም ማለት ነው። እና ዛሬ እንግዲህ እሷን ሊያናግር እሱንም ሊያናግር ሊያስማማ መጥቶ ነበር። ከሌሎቹ እሱ ይሻላል ብዬ አሰብኩኝ። ምክንያቱም ቀስ ብሎ ነው ያወራው፣ ያው ወንድምም ስለሆነ ይረዳዋል። ጥፋታችሁም የሁለታችሁ ነው ብሎ ነው ሊያግባባ የነበረው ማለት ነው። ግን እሱ ግን በቃ አሁን ባለፈው comment ላይ ይዘው ጥርግርግ አርቷን ትክክል አይደለም ብለው ብቻ ስለሰደቡት አሁን ደግሞ ትምጣ አለ። ትምጣ ምንድን ነው? ስትፈልግ የምታስወጣት ወይ ስትፈልግ የምታስገባት እኮ አይደለችም። እሷ እኮ ቁስ አይደለችም። ስትፈልግ ትሸጣለህ፣ ስትፈልግ ታስገባ ትገዝተህ ታመጣለህ። እንደዛ ልጅ እኮ አይደለችም እሷ። እሷ እኮ ቤተሰቦቿን ጥላ ምንም ነገር ማንንም ሳሰማ አንተን ብላ የመርጣችሁ ስለምትወድ ነው። እውነት እኮ ነው። ሴት ልጅ ራሷን ዝቅ አርግታ ወንድ ልጅ መጠየቅ ወይ ደግሞ ስለ ፍቅር ወይ ደግሞ ስለ ትዳር ወይ ደግሞ እወድሃለሁ ማለት በጣም እኛ ሀገር ላይ እንደ ኃጢአት የሚያስመስልባችሁ ነገር አለ ማለት ነው። እውነት ነው። ግን የእኛ ባህላችንም ወጋችንም አይፈቅድም ወንድ ልጅ ለመጠየቅ እኛ በባህላችንና በወጋችን ስንሄድ። ግን ይሄ ነገር በቃ አንድ ሆነዋል። እንደምትወደው ነግረዋለች። መጀመሪያ የተገናኙትም በቢዝነስ ነበረ። ያው በቢዝነስ ውስጥ እንግዲህ ፍቅር ተጀመረ። ያው ከተጀመረም በኋላ ደግሞ ወደ ፍቅር ከገቡ በኋላ ፍቅርን ነው እንጂ መምራት ያለብን የሰው ወሬ አግባት ስላሉ ማግባት፣ ፍታ ስላሉ መፍታት፣ አስገባ ስላሉ ማስገባት፣ አባራ ሲባል ማባረር አይደለም። ፍቅር ማለት እንደዚህ አይደለም። ትዳር ማለት እንደዚህ አይደለም። እንደዚህ አይደለም። አንተ ውስጥህ የሚልክን ነው እንጂ መከተል ያለብህ ሰው የሚልህን ነገር አይደለም መከተል ያለብህ። ሰው አንተ ውስጥ የለም፣ አንተ ጭንቅላት ውስጥ የለም፣ አንተ ልብ ውስጥ የለም። አንተ አንተ ነህ፣ ራስህን ነው እንጂ እንትን የምትለው ሌላ ሰውን አትወክልም፣ በፍጹም አትወክልም ማለት ነው። መጀመሪያውኑ ካልወደድካት ከቤተሰቦቿ ተጣልታ አንተን ብላ መርጣ እንደዛ ስትሆን አልፈልግም ነበር ማለት የነበረብህ። አሁን ደግሞ ተመልሰህ ይቅርታ፣ የሚወዱትን ሰው እኮ መጀመሪያ ታረጋግጣለህ ታረጋግጣለህ ስልህ አሁን ባለፈው የተሰራው ቪዲዮ ላይ የእንትኑ ጊዜ ዳኒ የመጣ ጊዜ ቤት ውስጥ ማለት ዳኒ የመጣ ጊዜ ውጪ በለ እሷንም እሱንም ገፍትረ ውሰዳት እኮ እንደማለት ነው። በቃ ገፍትረ አስወጥተህ በር መዝጋት ይሄ ለሴት ልጅ ክብር አይደለም፣ ወይ ደግሞ የወንድ ልጅ ጀብዶ አይደለም። ቢያንስ እሱን እንኳን አስወጥተህ ምንድን ነው ብለህ መጠየቅ፣ መስማት፣ ማዳመጥ። አያችሁ የብዙ ሰው ትዳር የሚፈርሰው ባለመደማመጥ ነው። የብዙ ሰው ህይወት፣ የብዙ ሰው ፍቅር የሚፈርሰው ከቤተሰብ ጀምሮ ያ ባለመነጋገር ነው። ስትነጋገሩ ግን ብዙ ነገር ትፈታላችሁ፣ ብዙ ነገር ትረዳላችሁ። ለምን እንደዚህ ያለኝ ትላላችሁ። ለምንስ እከሌ እንደዚህ ያለ፣ እሱ ከኛ ምን ፈልጎ ነው እንደዚህ ሊያደርግ የቻለው ብላችሁ እራሳችሁ እንኳን ቁጭ ብላችሁ ማብሰልሰል የምትችሉ ናችሁ። ህጻን ልጆች አይደላችሁም። ህጻን ልጆች አይደላችሁም። አሁን ደግሞ ዛሬ ደግሞ ያናደደኝ ምንድን ነው? ትምጣ ሄደህ አንተ ይቅርታ ጠይቀ ጥፋተኛ ነኝ አዎ ባለመረዳቴ ባለማዳመጤ ብለሃል። አንተ ነህ ይቅርታ ጠይቀ ቤት ማምጣት ያለብህ እንጂ እሷ አይደለችም። እሷማ አዳምጠኝ እኮ ብላለች። አዳምጠኝ ለእኔ ጊዜ ስጠኝ ብላለች። አንተ ነህ ጊዜ አልሰጠሃት። አንተ እኮ ነገ ከዚህ በላይ እኮ ከፍ ያለ ነገር ቢመጣ ደግሞ እኮ ብትወልድ እንኳን እስከ ልጆቿ ልታባረር ነው ማለት እኮ ነው።
እስከነ ልጆቿ ልታባረር ነው። ምክንያቱም የማዳመጥ እንትን የለህም፣ የሰከነ መንፈስ የለህም። የሆነ ችኩል መንፈስ ነው ያለህ። የሆነ ሰውን የመረዳት እንትን የለህም፣ ቦታ የለህም። ትዳር ደግሞ በእንደዚህ አይነት ነገር አይሰምርም፣ በእንደዚህ አይነት ነገር አይዘልቅም። እሷስ ራሱ አሁን ካሁን በኋላ ብትገባ ምን አይነት ስሜት ይሰማታል? አንተ ነገም እኮ እንደዚህ ያደርገኛል ብላ ውስጧ በቃ አንድ የተሰበረ ልብ ደግሞ መጥፎ ነው። ከሚገርማችሁ በጣም መጥፎ ነው። ነገም ደግሞ እንደዛ የምታረጋት ነው የሚመስላት። እንዴ እንደዚህ መሆን የለበትም። መጀመሪያ መነጋገር መፈታ። አዎ እሷ ጥፋተኛ ናት፣ ጥፋተኛ አይደለችም። ግን መነጋገር መደማመጥ። ያኔ ዳኒ ሲመጣ እናንተ በትዳራችሁ ስንት ነገር ምቀኛ እንዳለ ስንት ነገር ታውቃላችሁ። ሰው ደስተኛ ሆኖ ሲኖር አይፈልግም። አይደለም እሱ ይቅርና አሁን ቲክቶክ ላይ እንኳን ጸጥ ሲል የማይወዱ ሰዎች አሉ። ኮሽ ሲል ነው በቃ ደስ የሚላቸው። እንደዚህ አይነት ሰው አለ። ትዳር ይዛ ስትቀመጥ አንተ ጥሩ ህይወት ስትመራ ደስ የማይለው ሰው አለ። ታዲያ ለእንደዚህ አይነት ሰው ነው እናንተ ክፍተት የምትሰጡት? ከእናንተ ታዲያ ትውልዱ ምንድን ነው የሚማረው? ምንድን ነው የሚማረው? ወይ አደባባይ ላይ አለማውጣት። በቃ የሰው ልጅ ይጋባል፣ ይዋለዳል፣ ይለያያል። ግን ሁሉም ነገር ደግሞ በአግባብ አለው። ከአንድ ሰው ጥፋት ከአንድ ሰው ስህተት ሲኖር ነው። እቺ ልጅ እኔ ጥፋት የለብኝም በቃ ህይወቴን እየመራው ነው ብላለች። በዛ ላይ ደግሞ መነጋገር እየቻላችሁ እምቡር ብሎ ከቤት ጎትቶ አስወጥቶ በር መዝጋት ነውር ነው፣ እጅግ በጣም ነውር ነው። ነውራን ባለጌ ብሏል። ነውር ነው። እና ዛሬ ደግሞ ጭራሽ ደግሞ ደገመውና ትምጣ አለ ትግባ አለ። ምን እሷ ስታስባት ቃናት ስትፈልግ የምታስወጣ ስትፈልግ የምታስገባት አባብርሽ ነው እንዴ? እንደዛ ነው ወይ ጨዋታው? ለማንኛውም እንግዲህ ሩታም እንግዲህ ቀለበቷን አውልቃ ወርውራለች ማለት ነው። ለማርክ ሰጥተዋለች። ማርክ ደግሞ አለቀሰ። ምክንያቱም የራሱን ትዳር፣ የራሱን ጓደኝነት፣ የራሱን ህይወት እንግዲህ ከዚህ በፊት ታውቃላችሁ ሁላችሁም እንደ በተበታተነበት በሱም ስሜት አንድ ላይ አውጥቶታል ለቅሶን ማለት ነው። ካሁን በኋላ ከሱ ጋር እንደዚህ መሆን አልፈልግም፣ ከሱ ጋር መቀጠል አልፈልግም። ምክንያቱም እኔ ስለወደድኩት እኔ ስላፈቀርኩት ነው እንደዚህ የሚጫወትብኝ ብላለች ማለት ነው። ከጎኔ አሁን ገና ነው የተረዳችሁ፣ ከጎኔ አይዞሽ የሚለኝ ሰው ስላሌለኝ ነው ብላለች። አየህ አንተ ፊት ስትነሳት ከዛ ወደ ቤተሰቦቿ ትዛላት። አንተ ፊት ስትነሳት ማለት ነው። እውነት ነው። መጀመሪያውንም ቤተሰብ ፈልጎ መርቆ ያልሰጠው ድራር እንደሚበተን የታወቀ ነው። በጥል እንኳን ባይሆን እንዲህ እንኳን ቢሆን ችግር የለውም። ማንም ሰው ህይወት ይመሰርታል ዝም ብሎ። ግን እናንተ ግን ብዙ ነገር ስለ ቤተሰብ አውርታችኋል። ብዙ ነገር አብሶ እሷ ብዙ ነገር ብላለች ማለት ነው፣ እስከ እህቷ ጭምር። አሁን ገና ግን ትረዳለች። ምክንያቱም እኛ ሰው ሲኖረን ሰው አይጫወትብንም። እኛ ሰው ካጠገባችን ሲጠፋ ሰው ይጫወትብናል። እሱ የታወቀ ነው። አይዞሽ የሚል ወንድም፣ አይዞሽ የሚል እናት፣ አባት፣ ወንድም፣ እህት ሲኖረን ሁሉም ሰው ያከብረናል። ሁሉም ሰው ያከብረናል። አይዞሽ ብሎ ቤት መጥቶ የሚያየን ሰው ወንድም ሲኖረን ሁሉም ፍቅር ለኛ ይሰጠናል። ግን ካጠገባችን ሰው ከሌለ እኛ ብቸኛ ነና፣ ማን አለን? ማንም የለንም። የትም መሄጃ ስላሌለን ተደቁሰን እንኖራለን። እንደዛ ነው አንዳንድ ወንዶች የምታስቡት ማለት ነው። እሷ ግን ፍቅሯን አብልጣ ወደ አንተ መታለች፣ ቤተሰቧን ጥላ ማለት ነው። እና የመጨረሻው ውጤት እንግዲህ ቀለበት ወርውሮ መሄድ ነው ማለት ነው። ምክንያቱም ክብር ለሚወድለት ሰው ክብር ይሰጠዋል፣ ክብር ለማይወድለት ሰው ክብር አይሰጠውም። አዎ አንተ ጥፋተኛ ነህ ስትሆን አንተ ጥፋተኛ ትባላለች፣ እሷ ጥፋተኛ ስትሆን እሷ ጥፋተኛ ትባላለች ማለት ነው። እና ይህንን ይመስላል ማለት ነው። እንግዲህ አንተም ሂጂ ወደ ዳኒ ብለህ ገፍትረሃታል። እሷም እንግዲህ ቀለበቷን ገፍትራላለች፣ ወይ ደግሞ አንድ ላይ ተጋብቶ እናያቸውናል። እንግዲህ ምን ይታወቃል፣ ይታወቃል አይታወቅም ትላለህ። እና የዛሬ ቆይታችን ይህንን ይመስል ነበር ውዶችዬ። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። ታርቀው ደግሞ እንደምናይ ተስፋ እናደርጋለን ማለት ነው። Bye bye ብያለሁ።